ሰላም፣ እንዴት ናችሁ? አሁን ደግሞ ካቆምንበት እንቀጥላለን ማለት ነው። Marked text የሚለው እናያለን። The following word has been mark with yellow። እሺ፣ the following word has been marked with yellow። Mark ማለት highlight ለማድረግ ነው የምንጠቀምበት ማለት ነው። ስለዚህ highlight አሁን አንዳንድ ሰዎች ሲያነቡ highlight እያደረጉ ነው የሚያነባ። ያን ለመስራት ነው እዚህ ጋር ከፈለግን mark ን የሚለውን የምንጠቀመው። ሌላ ደግሞ ምን አለ? The following word is strong typeface። Strong የሚለው ከ bold ይለያል፣ ግን ስራው እንደ bold አንድ መሰለኝ። እኔ ድሮ bold እና strong ይወዛገብብኝ ነበር። Text abbreviation የሚለው ደግሞ if present, the title attributes must contain its full description። ለምሳሌ ልክ እንደ አሁን alternative የምንለው አለ። ወደፊት ስናይ እንትኑን በምነካበት ጊዜ ማለት ያስገባነውን image HTML ላይ በምነካበት ጊዜ description እንደሚገልጽልን ሁሉ text ኡን abbreviation ኑን እንዲገልጽልን ከፈለግን HTML የሚለው ወይም URL የሚለው ወይም HTTP የፈለግነው abbreviation በ abbr የሚል እንጠቀማለን እና attribute አለው title የሚባል። Title ኡ ላይ መተው ትችላላችሁ። ከተዋችሁት ዝም ብሎ ለየት አድርጎ ይጽፋል። ካልሆነ ግን title ኡን ከጻፋችሁለት ወይም attribute ኡን እንትን ካላችሁት ይገልጽላችኋል ማለት ነው። Hover በምታደርጉበት ጊዜ ይገልጽላችኋል ማለት ነው። Hover ማለት እዛ ላይ በምትሆንበት ጊዜ፣ ከላዩ ላይ በምትሆንበት ጊዜ ነው mouse ኡ ማለት ነው። እዛ ላይ በምታደርጉበት ጊዜ ሳትጫኑት ምንም ነገር ሳታደርጉት ማለት ነው። ስለዚህ አሁን marked፣ strong እና text abbreviation እናያለን ማለት ነው። ስለዚህ እዚህ ጋር ለምሳሌ p ብለን paragraph እንፍጠርና ከዛ paragraph ኡን እንዘጋዋለን። ከዛ በኋላ the following word has been marked with yellow እንጻፉ። The following word is marked with yellow። ስለዚህ አሁን ይሄን marked የሚለውን mark እንለዋለን ማለት ነው። MARK። ከዛ በኋላ እችኛቱን ደግሞ marked የሚለውን ደግሞ እንደዚህ አድርገን እንትን እንለዋለን ማለት ነው። Marked ን ሰራን። ሌላ የሚቀረን ምንድን ነው? ምን እንሰራለን ማለት ነው? አሁን ደግሞ ሌላ paragraph እንፍጠርና strong እናያለን። Strong ን ለማየት ብዙም አንጽፍም። የምንጽፍ ምንም ብቻ ነው። Paragraph እንሰራለን። ከዛ በኋላ እዚህ ጋር strong የሚለውን function እንጠቀማ እንትን tag እንጠቀማለን። Strong። ከዛ በኋላ እንደዚህ ትከፍቱትና እንደዚህ ትዘጉታላችሁ። እዚህ ጋር strong ትሉታላችሁ ማለት ነው። Strong፣ Control plus Z። እዚህ ጋር strong ማለት ነው። Strong። እሺ፣ ሌላ ደግሞ እችን ኮፒ እናደርግና Control plus C፣ ከዛ Control plus V፣ ከዛ እዚህ ጋር learning HTML is fun ብለን እንጻፍ። እዚህ ጋር learning፣ ከዛ HTML ቦታ abbreviation ነው የምንጠቀመው ያልኳችሁ። ABR ብቻ ማለት ትችላላችሁ። ABBR ብቻ ማለት ትችላላችሁ። አሁን እዚህ ጋር HTML ማለት ነው የሚሆን፣ ካፒታል ነው የሚሆን። ከዛ is space ያስፈልገዋል። Is fun ነጥብ። እሺ፣ ከዛ እዚህ ጋር space ላርግ። አሁን እዚህ ጋር title ከሰጠሁት ምን ያደርገዋል? Hover በማድረግበት ጊዜ description ይነግረኛል። ስለዚህ hover በሚያደርግበት ጊዜ ሰውየው hypertext markup language ይለዋል ማለት ነው። Markup language ይለዋል ማለት ነው። ስለዚህ ይህን ይመስላል ኮዳችን የጻፍናት። ስለዚህ ያው እንትን Chrome ላይ interpret ያደርግልናል። Refresh እንበላት። ስለዚህ አሁን እችን hover በማድረግበት ጊዜ hypertext markup language ብሎ ነገረኝ ማለት ነው። እዚህ ጋር marked አደረገው፣ ይሄን ደግሞ strong አደረገው ማለት ነው። ሌላ ደግሞ የምናየው ምንድን ነው? ምን ማየት እንችላለን? Marked አየን። ከዛ quoting text እንላለን። The following description of HTML is taken from W3C website ይላል። Block ከተጠቀመ ይሄኛው እንትኑ ነው። ከዛ ከእንትን ተወስዷል አለ። ከዛ የተወሰደበትን ቦታ ምን አደረገው? በ block quote ሰፋ ያለ ተለቅ ያለ ከሆነ block quote እንጠቀማለን ማለት ነው። ከዛ ይሄን ዝባዝንኬ ጻፈ። ከዛ በኋላ block quote ን ዘጋው ማለት ነው። ስለዚህ ይሄን አስመስሎ output ያደርገዋል። Short quotation ደግሞ ለምሳሌ አሚት is in Spain, I think I was wrong ብቻ I met is in Spain, I think I was wrong የሚለውን ልክ እንደ እንትን ምንድን ነው የሚባል ይሄ reported speech ምናምን በሚለው በዛ እንሰራዋለን እኛ። ስለዚህ ይሄን ለመስራት ሁለቱም block quote እና እንትን እዚህ ጋር paragraph እንበልና ከዛ በኋላ እዚህ ጋር W3School የ W3C ነው መሰለኝ የሚል W3C mentioned ከዛ ዝባዝንኬ ብዬ ከዛ እዚህ ጋር በ block quote ልጠቀምና size ኡን ትንሽ ተለቅ አድርግላችሁ እንዲታያችሁ block quote ትላላችሁ። እዚህ ጋር እችን ማጥፋት አለብኝ። Block quote ብዬ ከዛ ዘጋሁት፣ ከፈት እንትን አለልኝ። እሺ፣ ከዛ በኋላ block quote ከተጠቀምኩ በኋላ blah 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 ሲጻፍ እንደዚህ አይደለም መሰለኝ፣ ብቻ እንደዚህ አለ። እሺ፣ PR ልበለው ወይስ እንደ ጻፍኩት ነው የሚያወጣልኝ? እሺ፣ blah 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 ከዛ blah። እሺ፣ ከዛ እንትን ደግሞ single quote ኣን ደግሞ እንስራት። ምን ብለን እንስራት መሰላችሁ? Paragraph እንፍጠር። ከዛ paragraph ፈጥረን እዚህ ጋር ለምሳሌ እዚህ ጋር paragraph እንፍጠርና ከዛ በኋላ ምን እንላለን መሰላችሁ? She said ከዛ በኋላ እዚህ ጋር quote እንጠቀማለን Q የምትለዋን። ከዛ እዚህ ጋር Q ዋን እንዘጋታለን ማለት ነው። ከዛ she said I am going to the airport። እዚህ ጋር comma አለ መሰለኝ፣ እርግጠኛ አይደለሁም። ከዛ እዚህ ጋር ነጥብ እናድርግበት። ነጥቡ ከውጭ ነው ከውስጥ የሚሆን? Going to airport፣ ስለዚህ ከውጭ እናድርገው። እሺ፣ ከዛ በኋላ አሁን refresh እንለዋለን ማለት ነው። ከዛ W3School sheet blah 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 ይኸው እንደዚህ ያደረገው። Block quote ሲሆን እንትን አይጠቀምም። ምንድን ነው የሚባል ይሄ quotation mark አያሳይም። እዚህ ጋር ግን quotation mark ያሳያል ማለት she said I am going to the airport አለ ማለት ነው። ሌላ ደግሞ ማየት የምንችለው ምን አለ? Formatting computer code፣ code የሚል አለ። ይሄ ለምሳሌ regular text code በ code ውስጥ ሲያስገባው this code የሚለውን እንደ ኮድ አድርጎ ይጽፋል ማለት ነው። Regular text code በ default monospace ነው። ሌላ ደግሞ programming variables፣ this element is usually used in conjunction with pre and code element to indicate that the content of that element is variable። For example, code በምንጽፍበት ጊዜ variable ኦችን var በሚለው እንትን እንላለን ማለት ነው። ኮድ እና እንትን variable እናያለን ማለት ነው። እነሱን ለማየት ምን እናደርጋለን መሰላችሁ? እዚህ ጋ ይሄን እናስፈውና እችን ደግሞ ወደ ጎን እናድርጋትና ከዛ በኋላ እዚህ ጋር አዲስ paragraph እንፈጥራለን። P የሚል paragraph እንፍጠር። ከዛ ይዝጋልን እሱ። ከዛ እዚህ ውስጥ እዚህ ጋር ለምሳሌ int main ባለፈው የሰራናት አለቻ። ከዛ እዚህ ውስጥ ከዛ int x፣ ይሄ ኮድ ነው፣ ኮድ እንለዋለን። ከዛ እንትን ይሄ ምን ነበር የሚባል x ን ምን እናደርገዋለን? ሰዓታችን አለቀ እያለ ነው። እችን እንጨርሳት። ኮድና variable እንይ። እዚህ ጋር x ን var እናድርጋት ማለት ነው። Var ብላችሁ ከዛ እዚህ ጋር x ትላላችሁ። Space አለው በመካከል። ስለዚህ ከዛ var ኡን እንዘጋለን። Semicolon አለ። Variable x variable ናት። ከዛ cout x እኩል ይሆናል የሆነ ነገር እንበላት፣ ግን እኩል ይሆናል ሁለት እንበላትና እዚህ ጋር cout ብለን cout x semicolon፣ እዚህ ጋር pre እንጠቀማለን። እዚህ ጋር ብናደርገው ደስ ይለኛል። PRE ከዛ እዚህ ጋር እንዘጋዋለን ማለት ነው። እሺ፣ PRE ከዛ አንዷን እናጠፋለን። ከዛ እችን ደግሞ ኮድ ናት እንላለን።
ስለዚህ ኮድ አልን። ከዛ በኋላ እዚህ ውስጥ ነው የምንዘጋው። ኮድ እንላለን ማለት ነው። እዚህ ጋር ኮድ አልን። ስህተት ያለን አይመስለኝም። አሁን እስኪ refresh እንበለው። ከዛ እዚህ ጋር በምናይበት ጊዜ ይሄው pre ስላልኩት cout ምን ማለት ነው? Cout x እኮ ነው ያልኩት። X አሀ variable ስላልኳት ነው x ን። Oh shit, okay። ስለዚህ ድጋሚ x ን ባንጽፋት የተሻለ ነው። በቃ assign ብቻ አደረግን። Refresh እናድርገው። ከዛ return 0 አለ መሰለኝ እዚህ ጋር return 0 semicolon እዚህ ጋር መሆን ያለበት እዚህ ጋር ነው። እሺ ከዛ refresh እንበለው። እንደዚህ አድርገን መጻፍ እንችላለን ማለት ነው። ስለዚህ ኮድ ስላልነው ለየት ያለ ነው። በዛ ላይ ደግሞ pre ስላልነው formatting እንደጠበቀልን ነው። Variable ስላልናት እችም ጽሁፏ ለየት ያለች ናት እንደምታዩት። እዚህ ጋር እንደምታዩት እቺ ጽሁፏ ለየት ያለች ናት። X ከሌሎች ትለያለች። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወዳችሁት like አድርጉት፣ share አድርጉት፣ subscribe ማድረጉ እንዳትረሱ። እንዲሁም ደግሞ ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በተቻለኝ አቅም ለመመለስ ሞክራለሁ። ሰላሙ ነው።